ወላጅ እናቴ በንዴት ሁለቱን ትከሻዎቼን ይዛ ማሰሮ ውስጥ እንዳለ ወተት እየወዘወዘች
ንገሪኝ፣ ንገሪኝ፣ ምንድን ነው የሆንሽው?
ሊነጋ ሲል ክፍል 1። የክረምቱ የደመና ጭጋግ አሳልፈን አዲሲቷን የመስከረም ፀሐይ ልንሞቃት ሁለት ቀናት ብቻ ቀርተውናል። የሰፈራችን ቤቶች በአዳዲስ የቤት ቀለም አሸብርቀው የበዓሉን መቃረብ በሩቁ ያሳብቃሉ። ከሰፈራው ፈንጠር ብላ ያለችው የኛ የቀበሌ ቤታችን ወደ አንድ ጎን አጋድላ የምትወድቅበትን ቀን ትጠባበቃለች። ዙሪያ ግድግዳዋ ተገማምሶ ወድቆ በጊዜ ብዛት የበሰበሱ እንጨቶቿ ብቻ ገጠው ይታያሉ። ጣሪያውም ቢሆን ተበሳስቶ የስንደዶን ፊት መስሏል። አያቴ እርጅና ያሞጨሞጨው አይኗን እንደ ወንፊት የተበሳሳው ጣሪያ ላይ ተክላ
ኦ አምላኬ ተመስገን ተመስገን፣ ምስጋና አይጓደል የኔ ጌታ። የዘንድሮን ክረምት ጎዳና ከመውደቅ እንደሰወርከን አሁንም አንተ ታውቃለህ
አለች እጆቿን ዘርግታ በአይኗ ጣሪያ ጣሪያውን እያየች እነኛን የሞጮ ሞጮ አይኖቿን ጣሪያው ላይ እንደተከለች እኔም በልጅነት አእምሮዬ የሚመላለሱትን ጥያቄዎች እያብሰለሰልኩ አንገቴን ጉልበቴ መሃል ተክዬ እንባ ያቀረሩ አይኖቼን መሬት ላይ ተክዬ በጠቋሚ ጣቴ መሬቱን እየቆፈርኩ በድሌ እየተማረርኩ እንባ ያቀረሩ አይኖቼን እየጠራረኩ በሰመመን
አሜን
አልኳት አፌ እየተሳሰረ። የአያቴ የሞጮ ሞጮ አይኖች ከተበሳሳው የቤታችን ጣሪያ ላይ ተነስተው እኔ ተክሼ የተቀመጥኩበት ትንሽዬ ቀርካ ወንበር ላይ ተመለከቱ። አያቴ ድንግጥ ብላ
ምን ነው የኔ ልጅ ምን ሆንሽብኝ? አይኔ ብሌን፣ እኔ ልኮራመትልሽ፣ እስኪ ነይ ወደ እኔ፣ ምን እያሰብሽ ነው?
እያለች እጆቿን ዘርግታ ልታቅፈኝ ትንጠራራ ጀመር። እኔም ካቀረቀርኩበት ቀና ብዬ
አይ ምንም አልሆንኩም፣ እንደው ዝም ብዬ ነው
አልኳት የልብሴን ጫፍ በጣቶቼ እያፍተለተልኩ። አያቴ ተፈጥሮ ከቸራት ጸጋ ውስጥ እጅግ የሚያስደንቀኝ በልቤ ውስጥ የምሸሽገውን ነገር ሳልነግራት ወዲያው የምታውቅብኝ ነገር ነው። የፈራሁት አልቀረም። ወዲያው ካፌ ቀበል ብላ
አይ አይ የኔ ልጅ ምን እንዳኮራመተሽ መች አጣሁት። እኔ ልሳቀቅ፣ የኔ አንገት ይቀርቅር። የኔ ልጅ መቼስ ይህ ክረምት ገመናችንን ሸፍኖልን ነበር። አጣን፣ አገኘን፣ ለበስን፣ ተራቆትን ማንም አያውቅብንም ነበር። ከእሳችሁ ነጣችሁ የሚለንም አልነበረም። ይህ መከረኛ ትምህርት መከፈቻው ሲቃረብ ከባልንጀሮችሽ የሚሰነዘርብሽ ሽሙጥና ግልምጫ እያሰብሽ መሆኑ አልጠፋኝም
አለች እንባ እየተናነቃት። እኔም ካፏ ቀበል ብዬ እንባ እየተናነቀኝ
አዎ እህቴ፣ የተማሪዎቹን ልብ የሚሰብር ስድብና ፉገራ እያሰብኩ መማሬንና ትምህርት ቤት መሄዴን እየጠላሁት ነው። ለምንድን ነው ግን እግዚአብሔር እንደዚህ የሚፈትነኝ? አያቴ አሁን አሁንማ እንኳን የትምህርት ቤት ጓደኞቼ የሰፈር ጓደኞቼ ፊት እየነሱኝ ነው። ቀና ብዬ እንዳልሄድ በክፉ ንግግራቸው እያሸማቀቁኝ ነው። ድህነታችንን እንደ ተላላፊ በሽታ እየተመለከቱት ነው። ይኸውልሽ አያቴ፣ የሀበሻ ቀሚስ ካለብሽ ከኛ ጋር ለአዲስ ዓመት አበባሽ አትይም ብለውኛል። ገለልተኛም አድርገውኛል
አልኳት እንደ ክረምት ዝናብ እንባዬን ከሁለቱ አይኖቼ እያዘራው። አያቴም በተለያዩ ህብረ ቀለማት በተጣጣፉ ቀሚሷ ያ እንደ ጎርፍ የሚዘንብ እንባዬን እየጠራረገች
የኔ እንባ ይፍሰስ፣ የአይኔ ብሌን፣ እኔ ልሳቀቅልሽ፣ እኔ እናትሽ አፈር ልብላልሽ
እያለች እጉያዋ ሸሽጋ ታባብለኝ ጀመር።
አይዞሽ አይዞሽ ልጄ፣ እኔ በሕይወት እያለሁማ በአውደ ዓመት ምድር ከጓደኞችሽ በታች አትሆኝብኝም። ራቅ ካለ ቤተክርስቲያንም ቢሆን ሄጄ፣ ራቅ ካለ ቤተክርስቲያንም ቢሆን ሄጄ ስለ አዛኜ፣ ስለ ድንግል ማርያም፣ ስለ ወለላይቱ ብዬ ለምኜም ቢሆን የሀበሻ ቀሚስሽን እገዛልሻለሁ። በይ በይ፣ አሁን እንባሽን ጠራርጊ። ያቺ መከረኛ እናትሽ እንዲህ ሆነሽ ካየችሽ እሷም ትረበሽብኛለች። አይድሌ አይድሌ
እያለች ደረቷን ትደቃ ጀመር። ገና ንግግሯን ከአፏ ሳትጨርስ ያቺ የኑሮ አቀበት ያደቀቃት እናቴ የቀይ ዳማ ፊቷ በላብ እንደወረዛ ቁና ቁና እየተነፈሰች በጀርባዋ በትልቅ ፌስታል የተቋጠረ ሸክም ተሸክማ ፈገግ እያለች እኛ ወደ ተቀመጥንበት ቦታ መምጣት ጀመረች። እናቴ የአይኔን እንባ እንዳታይብኝ ለመደበቅ ብሞክርም እናቴ ግን አውቃብኝ ነበር። የተሸከመችውን ሸክም ከጀርባዋ ሳታወርድ ትኩር ብላ ተመለከተች። በጉልበቷ ሜዳው ላይ በርከክ ብላ አይኗን አይኔ ላይ ተክላ
ምን ሆነሽብኛል? ተይ ንገሪኝ፣ ለምን አለቀስሽብኝ? ማነው ያስቀየመብኝ? አንድ ልጄ፣ የአይኔ ማረፊያ
እያለች አጥብቃ ጠየቀችኝ። አያቴ በአይኗ እየጠቀሰችኝ እናቴን በግልምጫ
ኧረ በቅድሚያ ሸክምሽን አውርጂ
አለቻት። እናቴ ትኩረቷ ሁሉ የኔ በእንባ የራሱ አይኖች ላይ በመሆኑ የአያቴን ንግግር ከምንም አልቆጠረችውም። እኔም የሆንኩትን ላለመናገር ወስኜ ዝም አልኳት። ዝምታዬ ያስጨነቃት ወላጅ እናቴ በንዴት ሁለቱን ትከሻዎቼን ይዛ ማሰሮ ውስጥ እንዳለ ወተት እየወዘወዘችኝ ንገሪኝ፣ ንገሪኝ፣ ምንድን ነው የሆንሽው
ብላ አንባረቀችብኝ። እኔም በእናቴ ሁኔታ ተደናግጬ በእንባ እንደታጀብኩኝ ያስለቀሰኝን ነገር ነገርኳት። ለጥቂት ደቂቃዎች ያህል በመካከላችን ዝምታ ሰፈነ። እናቴ በጀርባ ያለውን ሸክም ቀስ ብላ አውርዳ ከሜዳ ላይ አስቀመጠችው። በጉልበቶቿ መሃል አስቀምጣኝ ፀጉሬን እየደባበሰች የእኔ ልጅ ከዚህ በኋላ እንባችን አይፈስም፣ እግዚአብሔር የመከራችንን ቀን አውልቆ ሊጥልልን ነው። ይኸውልሽ ዛሬ አንድ የተባረከ የእግዚአብሔር ሰው ጥቂት ገንዘብ ሰጥቶኝ ይኸው ለዓመት በዓላችን የሚሆን የቤት አስቤዛ ገዝቼ መጥቻለሁ። ከዚህ በኋላም በየወሩ የአንቺን የትምህርት ቤት ክፍያና የመማሪያ ቁሶችን እንዲሁም ለአያቴ መጦሪያ ገንዘብ ይሰጡናል። ለእኔም ቢሆን ጥሩ የስራ ዕድል አለ ብለውኛል። ደስ ይበልሽ የኔ ገዳም
አለችኝ በደስታ እየተፍነቀነቀች። አያቴ ፊቷን አኮሳትራ የወገቧን መቀነት አጠባበቀች።
እኮ ይሄ እግዚአብሔር ሰው ያልሽው የኑሮ አቀበት ያደከማቸውን ምስኪን ክርስቲያኖች በጥቅማ ጥቅም ደልሎ ከደጀ ሰላሙ ከአዛኜ እቅፍ የሚያርቀው ተበልቶ በማያልቀው ስጋዊ ማዕድ ተበልቶ በሚያልቀው ስጋዊ ማዕድ ዘላለማዊውን ተበልቶ የማያልቀውን የሕይወት እንጀራ ክርስቶስን የሚያስክድ ሐሰተኛው ነብይ ነው። መልሽልኝ እኮ ነው የምልሽ አንቺ እንደ ኤሳው ብኩርናሽን ለመሸጥ ለኩርማ ዳቦ ለማትረባ ፍራንክ ብለሽ ከካህዲዎች ማህበር ልትደባለቂ ተመዘገብሽ። መልሽልኝ
እያለች እየተውረገረገች ትጮህባት ጀመር። እኔም አያቴን በፍራቻና በድንጋጤ አይን አይኗን እያየዋት
አያቴ ቤታችን ውስጥ ምንም እንደሌለ እያወቅሽ እንዴት እንደዚህ ትያታለሽ? እግዚአብሔር የማያውቀው ነገር የለም። ደግሞም እምነት በልብ ነው ትይኝ አይደል? በልባችን አንክድም እኮ። እባክሽ አያቴ እንደዚህ አትሁኚ
አልኳት። አያቴ ክፉኛ ተከፍታ እንባዋ እያዘራች ከራስጌዋ የተሰቀለችውን የእመብርሃንን ስዕል አድኖ አውርዳ እደረቷ ላይ ልጥፍ አረገችው።
ምነው አዛኜ፣ ምነው ይሄንን ጉድ የምታሰሚ?
ምነው ልጅሽ ሞቴን ቢያቀርብ፣ ኧረ ምን አለ አፈር በተጫነኝ። ምነው እመብርሃን፣ ምነው አዛኝቷ
እያለች በለቅሶ ቤቱን አደባለቀችው።